ሰላም ሰላም፣ እንደምን አደራችሁ? ሰላማችሁ ይብዛ፣ እግዚአብሔር ይመስገን። እንኳን አደረሳችሁ። በዕለቱ ታስበውና ተዘክረው ለሚውሉት እንዴት ናችሁ? ሰላማችሁ ይብዛ። ከኔ ጋር እግዚአብሔር ይመስገን። ዛሬ የወርሃዊ መታሰቢያ አባታችን አቡነ ሀብተ ማርያም እንዲሁም ለቅዱስ ቶማስ በሰላም አደረሳችሁ አደረሰን። እንዲሁም በዕለቱ ታስበውና ተዘክረው ለሚውሉት ወርሃዊና ዓመታዊ ቅዱሳን በዓላቸው አደረሰን። የቅዱሳን ተራዳይነት አይለየን። እንግዲህ ወር በገባ በ26 የጻድቁ የአባታችን የአቡነ ሀብተ ማርያም ጻድቅ መታሰቢያው ነው። የአቡነ ሀብተ ማርያም ጻድቅ ጌታችን መድኃኒታችን ኢየሱስ ክርስቶስ የምናስባቸው አምስቱ መቅጻፋትን የሚያስወግድ ስልጣን የተሰጣቸው ናቸው። ከአባታችን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጻድቅ አባታችን አቡነ ሀብተ ማርያምን የነበሩት በነበሩበት ዘመን 1486 ዓ.ም ነበረ። ንጉሥ እስክንድርያስ በነገሰበት ጊዜም አባቱ ፍሬ ብሩክ እናቱ ዮስቲና ይባላሉ። ፍሬ ብሩክና ዮስቲና በሀገር እግዚአብሔር በሃይማኖት በትሩፋት በምግባር ጸንተው የምትኖርና ደጋግ የክርስቲያኖች ነበሩ። አቡነ ሀብተ ማርያም ከተሰጣቸው ቃል ኪዳኖች ውስጥ አምስት መቅሰፍን የሚያስወግድ ስልጣን ተሰጥቷቸዋል። እነሱ ምን ምን ናቸው ብንባል አንደኛው መብረቅ፣ ቸነፈርና ረሃብ፣ ወረርሽኝ፣ የእሳት ቃጠሎ ናቸው። አምስቱ። ከብዙ ተጋድሎ በኋላ ጻድቁ አቡነ ሀብተ ማርያም በጸሎት ላይ ሳለ በጌታችን በኢየሱስ ክርስቶስ ትእዛዝ የቆምኩባትን ቦታ ምስራቋን፣ ምዕራቡን፣ ሰሜኑን፣ ደቡብን ባርከው አለው። ሲባርከው ሶስት አጋንንት በጸሎቱ ስልጣን ታስረው በፊቱ ታዩ። ከዛም እነዛም አጋንንት ካሁን ጀምሮ ሰው በማሳት ከኖርን በኋላ ካንተ ጋር ምን ጸብ አለን አሉት። አባታችን አቡነ ሀብተ ማርያምን በትረ መስቀልም ሲያማትብባቸው ማለት ነው። ከዛ ሁለቱ አጋንንት ምድር ተከፍታ ዋጠቻቸው። አንዱ ግን ጊዜ ስላልደረሰ አታጥፋኝ አለው። ያንም ጌታችን ኢየሱስ ክርስቶስም አቡነ ሀብተ ማርያም ይህንን ተው፣ ጊዜው አልደረሰም አለው። ያ ጌታችን ቃል እንዲህ ብሎ ተናገረ። ጊዜው ሰይጣን በተናገረም ጊዜ ሰይጣንም ከአባታችን ተለይቶ ጠፋ። የማርቆስ ወንጌል ምዕራፍ 9 ከቁጥር 23። ከዚህ በኋላም ዕለተ ሞቱ በደረሰ ጊዜ ለሞቱ ምክንያት የሚሆነው ቸነፈር የያዘው ጌታችንም በምስጋና ወደ እርሱ መጥቶ ወዳጄ አቡነ ሀብተ ማርያም ሆይ ዛሬ ወደ አንተ መጥቻለሁ። ከአዳም ከድካም ወደ እረፍት እወስድህም ዘንድ ነው። ሰባት የጻድቅ አክሊሎችን አዘጋጅልሃለሁ አለው። ሰባቱ ስለ ንጽህና፣ ድንግልና፣ ዓለምንም በውስጥ ያለውን ንቀህ በመኖርህ፣ ስለ ፍጹም ምንኩስና ዘወትር አራት ወንጌላትን በማንበብና በመጸለይህ፣ ስለ እኔ ብለህ ስለተራብከው በጾምና ስለተጋደልከው ቂምን፣ ጥላቻን፣ ትዕቢትን፣ ትምክህትን በልብ ውስጥ ባለማስቀመጥህ፣ ስለ ንጹሕ ተክልህ ክብሃትህ፣ ስለ ንጹሕና መስዋዕትህ ነው። ይህ ብሎ ቃል ኪዳን ሰጠው። በተጨማሪም እኔ የሰጠውህን ቃል ኪዳን ተስፋ አድርጎ መጽሐፍትንም ገድልህን ለሚፈጽመው ስሙንም በመንግስተ ሰማያት በእውነት መጽሐፍትን እጽፋለሁ። ለቤተ ክርስቲያን ዘይት ወይንም ዕጣን ህብስትን እስከ ቀዝቃዛ ውሃ ድረስ በአንተ ስም መባዓት የሰጠውንም የወደደውን ሁሉ አደርግለታለሁ። በመንግስተ ሰማያትም ከወዳጆች ከቅዱሳን ጋር በደስታ እኖረዋለሁ። የአቡነ ሀብተ ማርያም አቡነ ሀብተ ማርያም ፈጣሪ ኃጢአቴን ይቅር በለኝ ብሎ ያንተን ስም ጠርቶ ቢለምነኝ ኃጢአቱን አስተሰርይለታለሁ፣ በቃል ኪዳንም ቃል ኪዳን ገባለታለሁ። ይህንንም ካለው በኋላ ጌታችን አፉ ሶስት ጊዜ የጌታችንን አፍንም ሶስት ጊዜ ሳመው። ያን ጊዜም ከመድኃኔዓለም ጣዕም ፍቅርን የተነሳ ነፍሱ ከስጋው ተለየች። በመዝሙረ ዳዊት 115 ከቁጥር 6። በሰማያዊ መላእክት በምድራዊ ሥራውያን ቅዱሳን ዘንድም ታላቅን ደስታ ሆነ። ህዳር 26 ቀን ያረፉበት ነው።
ካህናት በመልካም ልብም ገንዘው በዝማሬ በማህሌት ከቅዱሳን አባቶቻቸው ከአቡነ ሀብተ ማርያምን አጽም ጋር አቡነ ተክለ ሃይማኖት አጽም ጋራ በጻድቁ መቃብር ቀበሩት። አሜን። የአባታችን የአቡነ ሀብተ ማርያም ረድኤት በረከት የሀገራችን ኢትዮጵያ ሰላሟን ፍቅርን ያድልልን። እንዲሁም ስለ አባቶቻችን ስለ ጻድቃን ሰማዕታት ስለ ደናግል አበው ብሎ ስለ አቡነ ሀብተ ማርያም ስለ አባታችን ስለ አቡነ ተክለ ሃይማኖት ስለ አባታችን ስለ አቡነ ገብረ መንፈስ ቅዱስ ብሎ እግዚአብሔር አምላክ የመጣብንን መከራ ስቃይ ሀገራችንን ይጠብቅልን። አሜን። በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? ሀገር ሰላም ስትሆን እኛም ሰላም እንሆናለን። ከጭንቀት ይገላግለን አምላካችን መድኃኒታችን ኢየሱስ ክርስቶስ የሰላምን ፍቅርን፣ አንድነትን ያድለን። በእውነት ሰላም አታላለችው። ሰላም ለኢትዮጵያ፣ ሰላም ለሰራዊቶቹ እያልን እግዚአብሔር አምላክ በቸርነቱ ቢምረን እንደኛ ኃጢአት እንደኛ ክፋታችን ብዛት ይህን ሁሉ መከራ ስቃይ ያሳየን። ከዚህ በኋላ በቃ ይበለን አምላኬ ወይ ታረቀን እያልን ጌታችን መድኃኒታችን ኢየሱስ ክርስቶስ እኛማ በደለኛዎች ነን። እግዚአብሔር እሱ በቸርነቱ ይማረን ይቅር ይበለን። ስለ አባቶቻችን ስለ ጻድቃን ሰማዕታት ብሎ ይቅር ይበለን። በቃችሁ ይበለን። ያምናውም ዘንድሮም ሲደገም ትንሽ ቢከብድ ግን ሁሉ ነገር እሱ ያመጣውን እርሱ እስከሚመልሰው ድረስ በትዕግስትና በስላሴ ስም ይቅርታ